ሰላም ጤና ይስጥልን። የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በዛሬው መረጃ ጊዜ ብትሰሟቸው መልካም ይሆናሉ ካልናቸው መረጃዎች መካከል ዘመነ ካሴ በእስክንድር ነጋ ዙሪያ የሰጡት መግለጫ እንዲሁም የመቀሌ ሬዲዮን ጣቢያ ለመቆጣጠር የተደረገው ሙከራ የሚሉ መረጃዎች ይገኙበታል። አብራችሁን ቆዩ። በቅድሚያ ዘመነ ካሴ በእስክንድር ዙሪያ የሰጡት መግለጫ። ዶላሩም ያልቃል፣ እስኬውም ሲያምሰን ከርሞ ነገ ሹልክ ይላል። ያኔ እንተዛዘባለን። የሚደብረው የምንታዘበው ወንድሞቻችንን ነው። ወንድምን መታዘብ ትልቅ ሕመም አለው ብለዋል ፋኖ ዘመነ ካሴ። የአማራ ፋኖ በጎጃም መሪው ፋኖ ዘመነ ካሴ የአማራ ፋኖ ህዝባዊ ድርጅት መሪውን እስክንድር ነጋን በተመለከተ ባስነበቡ ጽሑፍ ነው ይህንን ያሉት። የሆነውም እየሆነ ያለውም ይሄ ነው። ቀድሞም ያላወቁት ከነሱ የተከለለና የተጋረደ እውነት አልነበረም በማለት የአማራ ፋኖ በጎጃም መሪው ዘመነ ካሴ መግለጻቸውም ተሰምቷል። በ5 ዓመቱ ጸረ ጣሊያን ወረራም የአርበኞች ተጋድሎ ወደ ማብቂያው ተጠጋ። ወራሪው ተሸነፈ፣ ባንዳ አንገቱን ደፋ። የአርበኞች ድል አድራጊነት በኩራት ተነፋ። ኢትዮጵያ አሸነፈች። በዚህ ጊዜ ባለቅኔ አርበኞቻችን እንዲህ ቀን ሊወጣ ሊጠረግ መንገዱ ስንት ወንድሞቻችን በጨለማ ሄዱ እያሉ በትካዜ ተቀኙ ይላሉ ዘመነ ካሴ። ጉዳዩን ከፋሽስት ጣሊያን ወረራና በወቅቱ ከነበሩት ባንዳዎች ጋር በማስተሳሰር በእስክንድር ነጋ ላይ በሰነዘሩት ትችት ቀን መውጣቱ ላይቀር፣ ትውልድ ማሸነፉ ላይቀር፣ ይህ ትውልድ የሚገባውን ቦታ መውሰዱ ላይቀር አንዳንድ ወንድሞቻችን በጨለማ ሄዱ፣ አዝናለሁ ሲሉ ከእስክንድር ነጋ ጋር ተባብረዋል ያሏቸውን ወገኖች በተመለከተም ትችታቸውን ሰንዝረዋል። በሌላ ዜና የመቀሌ ሬዲዮ ጣቢያን ለመቆጣጠር የተደረገው ሙከራ። በዛሬው ዕለት የታጠቁ ግለሰቦች መቀሌ ኤፍኤም 104.4 ሬዲዮ ጣቢያን ለመቆጣጠር ሙከራ አድርገው ነበር ተብሏል። በትግራይ ክልል ባለስልጣናት መሃል እየተካረረ የመጣውን ውዝግብ ተከትሎ በዛሬው ዕለት የታጠቁ ግለሰቦች የመቀሌ ኤፍኤምን ለመቆጣጠር ሙከራ አድርገው እንደነበር ተነግሯል። ሙከራው የተካሄደው በደብረጽዮን ደብረ ሚካኤል በሚመራው ቡድን አባላት መሆኑን ምንጮቻችን ነገሩን የሚለው የመሰረት ሚዲያ ዘገባ ሲሆን ሙከራው ግን እንዳልተሳካ ገልጿል። ታጣቂዎቹን ወደ ሬዲዮ ጣቢያ ይዞ የገባው በነደብረ ጽዮን የተሾመ ዘመንፈስ ቅዱስ ፍስሐ የተባለ ግለሰብ ነው ያሉት የዘገባው ምንጮች ድርጊቱ ሲከሽፍ የኤፍኤም ሬዲዮ ጣቢያውን ማህተም ይዘው ሲወጡ ግን በፖሊስ ቁጥጥር ስር መዋላቸውን ጠቁመዋል። የሬዲዮ ጣቢያውን የስራ አስኪያጅነት ቦታ እንጂ ስቱዲዮ ውስጥ ገብቶ መልእክት ለማሰራጨት የታሰበ እንቅስቃሴ እንዳልነበረ ግን ኃላፊዎች አረጋግጠዋል። በህወሓት ውስጥ የተፈጠረው ቀውስ በተለያዩ ተቋማት የሚፈጥረው ግርግር እንደቀጠለ ሲሆን ከዚህ ቀደም በህወሓት ጽሕፈት ቤትና በመቀሌ ምክር ቤት መሾማቸውን ገልጸው የከተማው ከንቲባ መሆናቸውን የተናገሩት ረዳኢ በርሄ የሾሟቸው ዘመንፈስ ቅዱስ ፍስሐም በዛሬው ዕለት 4 ሰዓት ገደማ ወደ መቀሌ ኤፍኤም ሬዲዮ ጣቢያ አቅንተው እንደነበር ተገልጿል። በጊዜ መንግስቱ የተሾሙት ኃላፊ ተወካይ የሆኑት አቶ ሀለፎም ነረአ ሲናገሩም አቶ ዘመንፈስ ቅዱስ ከዚህ ቀደምም ሁለት ጊዜ መጥተው ኃላፊነቱን አስረክቡኝ የሚል ጥያቄ አቅርበው ነበር ይሉና የአሁኑ ለሶስተኛ ጊዜ የተፈጸመ ነው በማለትም ያስረዳሉ። ይሁን እንጂ አቶ ዘመንፈስ ቅዱስ ይዘውት የመጡት በህወሓት ጽሕፈት ቤት የመቀሌ ከንቲባ ተደርገው የተሾሙት ረዳኢ በረሃ የጻፉላቸውን ደብዳቤ በመሆኑና እርሳቸው የሚጽፏቸውን ደብዳቤዎች ደግሞ የትኛውም መስሪያ ቤት እንዳይቀበል በፕሬዝዳንት ጌታቸው ረዳ መመሪያ ስለተላለፈልን አንቀበልም ብለን መለስናቸው ሲሉም ያክላሉ። የዛሬውን ለየት የሚያደርገው አምስት ሚሊሻዎችን ይዘው በመምጣት ኃላፊነቱንና ቢሮውን አስረክቡኝ የሚል ጥያቄ ማቅረባቸው ነው ካሉ በኋላም ሚሊሻዎችም ደብዳቤ ይዞ ስለመጣ ኃላፊነቱን አስረክቡት የሚል ትዕዛዝ መስጠታቸውን አቶ አለፎም ይናገራል። አቶ ዘመንፈስ ቅዱስ ዛሬም ይዘውት የመጡት በረዳኢ በረሄ የተጻፈላቸውን ደብዳቤ ነው። ይሄ ደብዳቤ ደግሞ በፕሬዝዳንቱ ቅቡል እንዳይሆን ታዘናል ስንል መልሰናል የሚሉት አቶ አለፎም ጉዳዩን ለፖሊስ አመልክተን ሚሊሻዎችም ሆኑ አቶ ዘመንፈስ ቅዱስ ሁላችንም አብረን ሆነን ፖሊስ ጣቢያ ሄደናልም ይላሉ። የጣቢያው ሰራተኞች አቶ ዘመንፈስ ቅዱስ ፍስሐ በታጣቂዎች እገዛ ወደ ጣቢያው ከዘለቁ በኋላ ማተም በመንጠቅ ለሰራተኞች የስብሰባ ጥሪ ማስታወቂያ ለጥፈዋል ሲሉም ይናገራሉ። አቶ ዘመንፈስ ቅዱስ ግን በዚህ ሁሉ ሐሳብ አይስማሙ። ዛሬ ይዤው የሄድኩትን ታጣቂ ኃይል ከዚህ ቀደምም ለስራ ወደ ጣቢያው ይዤው ሄዳለሁ። የዛሬው የተለየ አይደለም። ፖሊስ ጣቢያም አልቀረብንም፣ በኃይል የቀማሁት ማህተምም የለም ሲሉ ተናግረዋል። የአቶ ዘመንፈስ ቅዱስ አመጣጥም ሆነ የሚሊሻዎቹ ጣልቃ ገብነት በሬዲዮ ጣቢያው መልእክት ለማስተላለፍና ስቱዲዮውን ለመቆጣጠር አለመሆኑን የገለጹት የጣቢያው ሰራተኞች ጉዳዩን የከንቲባነት ስልጣን ይገባኛል በሚል እንደሚደረገው ያለ ውዝግብ ነው ብለውታል። ጉዳዩ በተለይም በብልጽግና አገዛዝ ደጋፊዎች ዘንድ በብዛት እየተሰራጨ መሆኑን አስተውለናል ያሉ አንድ የመስሪያ ቤቱ ባልደረባም እነ ደብረ ጽዮንና የትግራይ ሰራዊት መፈንቅለ መፈንቅለ መንግስት ለማድረግ መቀሌ ኤፍኤምን ለመቆጣጠር ሞከሩ ያሉ የሚያራግቡት መረጃ ውሸት ነው፣ ይልቁንም የኃላፊዎች የስልጣን ሽኩቻ ነው ብለውታል። ከዚሁ ጋር በተያያዘ የትግራይ ጸጥታ ኃይሎች ውሳኔ ካሳለፉ በኋላ ነገሮች መልክ እየያዙ ነው ሲል ህወሓት አስታውቋል። የሾመኝም የሚያወርደኝም የኢትዮጵያ መንግስት ብቻ ነው እያሉ ፉከራዎችን ቀጥለዋል የሚሉት ደግሞ የዚሁ የፓርቲው ስራ አስፈጻሚ አባል ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይንም ሞንጆሪኖ ናቸው። ማክሰኞ ጥር 20 ቀን 2017 ዓ.ም በክልሉ ዋና ከተማ መቀሌ ከተለያዩ ርዕሰ ከተሞች ከተውጣጡ ተወካዮች ጋር ውይይት ያደረጉት በዶክተር ደብረጽዮን የሚመራው የህወሓት የውስጥ ስራ አስፈጻሚ አባል የሆኑት ወይዘሮ ፈትለወርቅ ገብረ እግዚአብሔር ጊዜያዊ አስተዳደሩን ማፍረስና ማስተካከያ ማድረግ በሚለው መካከል ልዩነት አለ ያሉ ሲሆን ህዝብን የሚያደናግሩ አካላት ከድርጊታቸው እንዲታቀቡ የሚል ማሳሰቢያንም ሰጥተዋል። የትግራይ ጸጥታ ኃይሎች ከፍተኛ አመራሮች በተወካያቸው ሌተናንት ኮሎኔል ገብረ ገብረ ጻዲቅ በኩል በአስተዳደሩ ላይ ያሳለፏቸው ውሳኔዎች ሐሙስ ጥር 15 ቀን 2017 ዓ.ም በሰጡት ጋዜጣዊ መግለጫ ላይ ከማሳወቃቸው በፊት ከአመራሮች ጋር ረጅም ቀናት የወሰደ ውይይት አድርገናል ይላሉ። ወይዘሮ ፈትለወርቅ ሰራዊቱ የሰጠውን መግለጫ አይታችኋል። ነገሮች መልክ እየያዙ ነው። ከሰራዊቱ ጋር ረጅም ጊዜ የወሰደ ውይይት አድርገናል። ከዛ ደግሞ ከሰራዊቱና የኮር አመራሮች ጋርም ተወያይተናል። ይሄ ውይይትም ወደ በጎ ነገር መጥቷል። የወሰኗቸውንም ውሳኔዎች ሰምታችኋል። ጥሩ መልክ እየያዘ ነው በማለት ፖለቲካዊ ስራ እንደሰሩ ሲናገሩም ተደምጠዋል። በጊዜያዊ አስተዳደሩ ከፍተኛ የአመራር ሚናዎችን ተቆናጥጦ ስለሚገኘው በአቶ ጌታቸው ረዳ ስለሚመራው የፓርቲው ክንፍ አስመልክተውም ያ ቡድን ፍጹም ክህደት እየፈጸመ ነው። የትግራይ ሕዝብን ጥቅም አሳልፎ በመስጠት ህልውናውን አደጋ ላይ እየጣለ ነው። የጠላት መሳሪያ መሆኑ ስለታወቀና ለማንም ስለማይጠቅም ዞር እንዲል ነው የምንፈልገው። አሁን ላይ ይሄንን ቡድን ከስልጣን ለማንሳት የሚያስችል ምቹ መደላደል አለ በማለትም ሞንጆሪኖ ተናግረዋል። ክቡራን አድማጮቻችን፣ ለሰዓቱ ብታደምጧቸው መልካም ይሆናሉ ያልናቸው መረጃዎች ይህንን ይመስላሉ። በሌላ መረጃ ተመልሰን እስከምንገናኝ ድረስ መልካም ቆይታ።